ቢቂ ስኳድ የዩቲዩብ ቻናል በሰላም መጡ። ለዛሬ ደግሞ በፈረንጆቹ በ2006 የተሰራውን Night at the Museum የተሰኘውን ምናባዊና ኮሜዲ ይዘት ያለውን ምርጥ ፊልም ላሳያችሁ መጥቻለሁ። ሁሌም እንደምላችሁ ፈንዲሻችሁን እየበላችሁ አሪፍ ጊዜን አሳልፉ። ለቻናሉ አዲስ የሆናችሁ ቤተሰቦች subscribe በማድረግ ቻናሉን መቀላቀል ይችላሉ። Subscribe አድርጋችሁ የኔን ቪዲዮ በፍቅር የምትጠብቁ የቻናሌ ቤተሰቦች ደግሞ ቪዲዮ ብዙ ሰው ጋር እንዲደርስ like ማድረግ እንዳትረሱ። ወደ ቪዲዮ። ፊልሙም የሚጀምረው ላሪ ዴሊ የተባለም ሰው ልጁን ከትምህርት ቤት ለማምጣት ወደ ልጁ ትምህርት ቤት እየሄደ በማሳየት ሲሆን እዛም ሲደርስ ከልጁ መምህር አንዱ ከሆነው ሚኪ ጋርም ይገናኛል። ልጁን ለመውሰድ እንደመጣም ሲነግረው መምህሩ የቀድሞ ሚስቱ መጥታ እንደወሰደችውም ይነግረዋል። ከዛም ወደ ቀድሞ ሚስቱ ሄዶ የልጁ ትምህርት ቤት ምን እንደተፈጠረና ለምን እንዳመጣችውም ይጠይቃታል። እሷም ራሱ ልጅህ ይነግርሃል ብላም ትመልስለታለች። እዛው የኤሪካን ባል ዶን ይመጣና ትንሽ ካወሩም በኋላ ስልክ ላናግር ይላቸውና ወጥቶም ይሄዳል። ከዛም ላሪም ለመክፈት ስላቀደው ምናባዊ እውነታና የቴክኖሎጂ ሀሳብም ይነግራታል። አብራው እንድትሰራ ሲጠይቃት እሷም እቅዶቹ እንደማይቆዩና እንደሚያወላውል ነግራው አብራው መስራት እንደማትፈልግም ትነግረዋለች። ላሪም ልጁ ሆኪ ሲጫወት ለማየት ወደ እሱም ይሄዳል። ጨዋታውን ከጨረሰም በኋላ ወደ ቤት በሚሄዱበት ሰዓትም ላሪም ለልጁ በጣም አሪፍ ተጫዋች እየሆነ እንደሆነም ይነግረዋል። ኒኪም ካሁን በኋላ ሆኪ መጫወት እንደማይፈልግና የቦንድ ነጋዴ መሆን እንደሚፈልግም ይነግረዋል። ላሪም የቀድሞ ሚስቱ ባል ከሆነው ዶን ጋር እንደሚሰራም ሲሰማ ደስተኛ እንዳልሆነም ከፊቱ ላይ መረዳት እንችላለን። ላሪም እኔ ግን ሆኪ ላይ ብታተኩር ደስ ይለኛል ሲለው ልጁም ሆኪን እንደሚወደውና ነገር ግን የቦንድ ነጋዴ መሆን ለእሱ ውድቀት እንደሆነም ይነግረዋል። አባቱም በንግግሩ ግራ እንደተጋባም እንመለከታለን። በሚቀጥለው ትዕይንት ላሪም ስራ ለመፈለግ ወደ አንዲት ሴትዮም ሄዶ ስራ እንድትፈልግለትም ሲነግራት ሴትየዋም ልታገኝለት እንደማትችልም ትነግረዋለች። እሱም ስራ እንደሌለውና ስራ እንደሚያስፈልገውም ለማሳመንም ይሞክራል። በመጨረሻም ወደ አንድ ስራ ቦታም ትልከዋለች። ከዛም ላሪ ወደ አንድ የተፈጥሮ ሙዚየምም ይሄዳል። እዛው ሙዚየም ውስጥም የምትሰራ ርብቃ ከምትባል ልጅ ጋርም ይተዋወቃሉ። እሱም ስላደረገው የስራ ቃለ ምልልስም ይነግራታል። እሷም ወደ ሲሲል ቢሮም ትመሯለች። እዛው የሙዚየሙ ዳይሬክተር የሆነው ዶክተር ማክፊም ይመጣል። እሱም ድርጊታቸውን መታገስ ስለማይችል ኤግዚቢሽኑን የሚነኩ ሰዎች እንድትከታተላቸውም ይነግራታል። ላሪም በመጨረሻም ከሲሲል ጋርም ይገናኛል። ሰውየው ሙዚየሙ ገንዘብ እያጣ እንደሆነና ሰዎችም ሐውልት ብቻ ማየት እንደሰለቻቸው እየነገረው ከዛም ሙዚየሙን እሱንና ሌላ የምሽት ጠባቂዎችን በአዲስ መተካት እንደሚፈልጉም ይነግራቸዋል። ገስና ሬጂናልድን ከተባሉ ባልደረቦቹ ጋርም ያስተዋውቀዋል። ሲሲልም ለባልደረቦቹ አዲሱ የምሽት ጠባቂ መሆን እንደሚፈልግም ይነግራቸዋል። ላሪም ደንግጦ ሴትየዋ ጥበቃ ትሆናለህ አላለችኝም ብሎ ሊያሳምናቸው ቢሞክርም እነሱ ግን ከዚህ በኋላ በዚህ ድርጅት ጥበቃ ሆኖ እንደሚሰራና ሙዚየሙን እየጎበኘ ወደ ሁለተኛ ፎቅ እንዲሄድም ያዙታል። የዲዮራማን ክፍልን፣ የኢስት ደሴትንና የአፍሪካ አጥቢ እንስሳትን፣ ሌሎች ሙዚየም ውስጥ ያሉትን ነገሮችም ያሳዩዋል። ከዛም የፈርዖንን ቤተ መቅደስ መቃብርንና እጅግ የተከበረውን ጽላትም ያሳየዋል። ከዛም ላሪ ልብሱን ለመልበስ ወደ ቤቱም ይሄዳል። እዛም ሆኖ ለኤሪካም ደውሎ ሙዚየም ውስጥ ስላገኘው ስራም ይነግራታል። እሷም በዜናው በጣም ተደስታለች። እናም ምሽት ላይም እንደማይመጣ ለልጁ እንድትነግረውም ይነግራታል። ላሪም ወደ ሙዚየሙ ተመልሶ ሲሲልም ቁልፎችን፣ ባትሪዎችንና ስለ ሙዚየሙ መመሪያ የተጻፈበትን ደብተር ይሰጠውና ከሙዚየሙ ምንም ነገር እንዳይወጣና ምንም ነገር እንዳይገባም ያስጠነቅቀዋል። ላሪም ከሙዚየም ውስጥ ብቻውን እንደቀረም እንመለከታለን። እናም ችግሮቹ የጀመሩት በዚህ ጊዜ ነበር። ትንሽ ተኝቶ ከተነሳም በኋላ ሙዚየሙን በሚያይበት ሰዓትም ዳይኖሰር ቦታው ላይ እንደሌለም ይመለከታል። እሱም ሲሲል እየቀለደበት መስሎት የሲሲልን ስም እየተጣራ ቀልዱ ይበቃል እያለ ሲሲልንም መጣራት ይጀምራል። ከዛም ባትሪውን አብርቶ በሚያይበት ሰዓትም ዳይኖሰሩ ውሃ እየጠጣ እንደሆነም ይመለከታል። ባትሪውንም በመጣል ማምለጥም ይጀምራል። ስለ ሁኔታው ለመናገር ወደ ሲሲልም መደወል ይጀምራል። ሲሲልም የሚፈልገው ነገር መመሪያው ላይ ሁሉም ነገር እንደሚገኝም ይነግረዋል። የመጀመሪያውን መመሪያ ሲያነበው የዳይኖሰሩ አጥንት መወርወር እንዳለበትም ያነባል። እዛም አጥንቱን ሲወረውረው ዳይኖሰሩ ወደ ቦታው ለመሄድ ሲሮጥም እንመለከታለን። እዛው ዝሆንና ወፎችም ሲወጡ ሲመለከት መደንገጥም ይጀምራል። ብዙ የሚታዩ እንስሳቶችና ሰዎች ወደ ህይወት ሲመለሱም ሲመለከት ይደነቃል። የኢስተር ደሴት ላይም ላሪ ሲያልፍ ማስቲካ እንዲሰጠውም ይጠይቀዋል። ከኢስተር ጋርም እያወራ ባለበት ሰዓትም አንዳንድ ወንበዴዎችም ያዩትና እሱን ማሳደድም ይጀምራሉ። እሱም ለደህንነቱ ሲል እየሮጠ ወደ ሊፍት መግባትም ይጀምራል። በመመሪያ ውስጥ ሁለተኛውን መመሪያ ካነበበ በኋላ ወደ አፍሪካ እንስሳቶች ወደሚገኝበት አዳራሽም ይሄዳል። የአዳራሹን በር ለመቆለፍ የሚቻልበትን መንገድ በሚፈልግበት ሰዓትም የመመሪያውን ሶስተኛ ደረጃም ያነበዋል።
ቁልፎቹም ከእሱ ጋር እንዳልሆኑ ይረዳል። ከዛም ቁልፉን አንዲት ጦጣ ጋር እንዳለም ይመለከታል። ቁልፎቹንም ከጦጣዋ ላይ በተረጋጋ ሁኔታ ለመውሰድ በሚሞክርበት ሰዓትም ጦጣዋ ግን አፍንጫውን ስትነክሰውም እንመለከታለን። እዛው ጦጣዋን መመሪያውን ትቀማውና ስትቀድበትም እያየን ላሪም በጣም ተናዶ እረፍት ለማድረግ ወንበር ላይም ሄዶ ይቀመጣል። እዛም በተቀመጠበት ሰዓትም አንዳንድ ጥቃቅን ሰዎች መጥተው ሲያጠቁትም እንመለከታለን። የእነሱ መሪ የሆነው ይዲዲያ የተባለም ሰው እጅና እግሩን እንዲያስሩትና ባቡር ጋር አድርገውት እንዲገጩትም ያዛቸዋል። ላሪ ግን ባቡሯም ትንሽ እንደሆነችና የታሰረበት ገመዶችን በቀላሉ ሲፈታቸው እንመለከታለን። ነገር ግን ልክ እንደቆመ ፊት ለፊቱ ትናንሽ ሙሉ ሰራዊትም ይመለከታል። ሰራዊቱም በመሪያቸው ኦክታቪየስ የሚመራም ሲሆን የእሳት ጦርም እንዲወረውሩበትም ያዛቸዋል። አንድ ሰው በፈረስ የመጣና እጁን በመዘርጋት ፈረሱ ላይ እንዲወጣም ይነግራቸዋል። ላሪም ያመሰግነውና በሙዚየሙ ውስጥ ያሉ ነገሮችን የሞቱ ናቸው ብሎ እንደሚያስብ ሲጠይቀው ሰውየውም እንዲከተለው እየጠየቀውና የግርግሩ ሁሉ ምንጭ የሆነው ጽላቱንም ያሳየዋል። በ1952 ወደ ሙዚየሙ እንደመጣና ከዛን ጊዜ ጀምሮ ሁሌ ምሽት ላይ ሁሉም ነገር ህይወት እንደሚኖራቸው ይነግረዋል። ላሪም ለሰውየው የሙዚየሙ የምሽት ጠባቂ እንደሆነና ጠዋት ላይ ማንም ሳይመጣ ነገሮችን ማስተካከል እንዳለበትም ሲነግረው ሰውየውም ሁሉም ነገር ወደ ቦታው ለመመለስ እንዲረዳውም ይነግረዋል። በማግስቱ ሲሲልና ባልደረቦቹ ላሪን ለማየት ወደ ሙዚየሙም ይመጣሉ። እነሱንም ካስፈራራቸውም በኋላ ስራው እንዳልተመቸውና ስራውን መቀጠል እንደማይፈልግም ይነግራቸዋል። ከሙዚየሙም ሲወጣ ልጁንና ዶንን አብረው ሆነውም ያገኛቸዋል። ከዛም ዶን ኒኪን ወደ ትምህርት ቤት ሊወስደው እንደሆነና በአዲሱ ስራው ደግሞ መወዛወዝ እንደማይፈልግም ይነግረዋል። ዶንም ለኒኪ ሙዚየሙን ለማሳየት ከአባቱ ጋርም በ VIP ማየት እንደሚፈልግ ሲጠይቀው ላሪም በንግግራቸው መሀል የሚገባና አሁን እንደማይመችና በቅርቡ ግን እንደሚያስጎበኘውም ቃል ይገባለታል። ልጁ ከሄደም በኋላ ላሪም ሙዚየም ውስጥ አንድ ምሽት ብቻ ለመስራት አስቦ ወደ ውስጥ መግባት ይጀምራል። ከዛም የሙዚየሙ ኃላፊ ይጠራውና አንድ ነገር ሊያሳየው እንደሚፈልግና አብሮት እንዲመጣም ይነግረዋል። አንዱ ጭንቅላቱ ለምን እንጨት ውስጥ እንደተከተተም ይጠይቀዋል። ላሪ የተቻለውን መልስ ለመመለስ ቢሞክርም ኃላፊው ግን ይሳለቅበትና ሙዚየም ውስጥ እንዳያየው ነግሮትም ይሄዳል። ከዛም ላሪም ወደ ሲሲል ሄዶ የሰጠው መመሪያን ሌላ ኮፒ እንዳለው ሲጠይቀው እንደሌለውና ግን ከሌሎች የሙዚየም መጽሐፍቶች ውስጥ ሊያገኛቸው እንደሚችልም ይነግረዋል። ከዛም ላሪ ሙዚየም ውስጥ እየዞረ ባለበት ሰዓትም ርብቃ ህጻናትን ስታስጎበኝም ያያታል። እሱም ልጆቹን ለመቀላቀል ይወስናል። ላሪም ስለ ሙዚየሙ አንዳንድ ነገሮች ማወቅ ስለፈለገ ርብቃ ከስራ በምትወጣበት ሰዓትም አብሯት ወጥቶ ቡናም ይጋብዛታል። መንገድ ላይ እያወሩ ርብቃም የመመረቂያ ጽሑፏን በጥንታዊ ሰዎች ላይ እየሰራች እንደሆነ፣ 4 ዓመት እንደፈጀባትና 900 ገጽ ላይ እንደደረሰችም ትነግረዋለች። ላሪም በጣም እንደተገረመ እየነገራት ከውይይታቸው በኋላ ላሪ አንዳንድ የታሪክ መጽሐፍቶችን ለማንበብ ወደ ቤተ መጻሕፍትም ይሄዳል። ስለ ሙዚየሙም በኦንላይን አንዳንድ ጥናቶችን ካረገ በኋላም ወደ እነ ሲሲል ሄዶ ከሙዚየሙ እንዲወጡም ያዛቸዋል። ሊወጡም ሲሉ ከባልደረቦቹ አንዱ ቁልፉን ለማስቀረጽ ሳሙና ላይም ሲያትሙም እንመለከታለን። ላሪም ለቀጣዩ ምሽት እየተዘጋጀ እንደሆነ እናያለን። እናም ሁሉም ነገር እንዳቀደው እየሄደለት ይመስላል። እናም በኢዲዲያና በኦክታቭ መካከል ያለውን ጥላቻም ለማስቀረት እየሞከረ እንደሆነ እንመለከታለን። ከዛም ሩዝቬልትም እሱን በማየቱ እንደተደሰተም ይነግረዋል። እሱም ጥንታዊቷን ሴት በማውጊያ ሲመለከት ላሪም ወደ እሷ ሄዶ እንዲያዋራትም ያበረታተዋል። ከዛም ላሪም አቲላንና አጋሮቹን ለማግኘትም ይሄዳል። አንዳንድ አስማት የሚመስሉ ነገሮችን ቢያሳያቸውም እነሱ ሙድ እየያዘባቸው እንደሆነ በማሰብ የያዘውን ነገር ቀምተውት አዝለውትም ወደ ሌላ ቦታ መውሰድ ይጀምራሉ። ከዛም ብዙ እንስሳቶችም ሲመጡ ሲለቁት እሱም ወደ እንስሳቶች መኖሪያ ቤትም ይሄዳል። በሩም በቁልፉም ከፍቶ እንደገባና ሌሎቹ ቁልፎች እንደሌለም ይገነዘባል። ነገር ግን እዛው ጦጣዋ ቁልፉን እንደያዘችውም እንመለከታለን። ላሪም ቁልፉን ከጦጣዋ ለመቀበል በሚሞክርበት ሰዓትም ከአቲላ ሰዎች አንዱ የሆነው ሰው ውጪ ላይ ሰዎች እሳት ሲሞቁ አይቶ ከእነሱ ጋር ለመሞቅም በመስኮት በኩልም ይወጣል። ሩዝቬልትም ቁልፉን እንዲያገኘው ይረዳዋል። እናም ሙዚየሙን ካሁን በኋላም እንደማይጠብቅ ነግሮት እየወጣም እያለ የክሪስቶፈር ሐውልትም መስኮቱ እንደተከፈተም ያሳየዋል። ላሪም ወደ መስኮቱ እየሮጠ በሚሄድበት ሰዓትም አንድ የሙዚየሙ ሰው እንደወጣም ይመለከታል። ከዛም ወደ ሙዚየሙ ለማስገባት በሚሮጥበት ሰዓትም ይነጋና ሰውየውም ወደ አፈርነት ሲቀየር እንመለከታለን። ኒኪም ሙዚየሙን ለመጎብኘት ከጓደኞቹ ጋር እንደመጣም እንመለከታለን። ዶክተር ማክፊም ላሪን ለአንድ ምሽት ብቻ በጥበቃነት እንዲሰራለትም ይጠይቀዋል። ላሪም ልጁን በሙዚየም ውስጥ በምሽት ከእሱ ጋር እንዲሰራ ለማምጣትም ይወስናል። በተጨማሪ ኤግዚቢሽኑ በምሽት እንዴት እንደሚሆኑ ለርብቃም ያስረዳታል። ርብቃ ግን ስላላመነችው ሙዚየሙን ለቃ መውጣትም ትጀምራለች። ምሽት ላይ ምንም ነገር ወደ ህይወት እንዳልተመለሱም እንመለከታለን። ከዛም ጽላቱ መጥፋቱንም ይመለከታል። ላሪም በዚህ ነገር በጣም ተገርሟል። ከዛም ወደ ቤት ለመመለስ ሲዘጋጁ የሰው ጥላም ተመልክተው ወደዛም ሲሄዱ ሲሲልና ባልደረቦቹ እንደሆኑም ይመለከታሉ። ጽላቱንና ሌሎች ጠቃሚ ነገሮችን ሊወስዱ ሲሉም ይደርሱባቸዋል። ላሪም ለልጁ እስካሁን የነገርኩህን ነገር ለማየት ጽላቱን ግጠመው ሲለው ኒኪም ሲያዞረው ሁሉም ነገር ወደ ህይወት ሲመለሱ እንመለከታለን። ሲሲልና ባልደረቦቹ ጽላቱን ከወሰዱም በኋላ ላሪንና ልጁን በፈርዖን ቤተ መቅደስም ቆልፎባቸው ይወጣሉ። ላሪም በንጉሱ እርዳታም ከዛ እንዲወጡም ያደርገዋል።
ከዛም ሲሲልና ባልደረቦቹን ለመያዝ ሙዚየም ውስጥ ያሉትን ሰዎች እንዳለ ማደራጀት ይጀምራል። ገስና ጓደኛው በጦር ወታደሮችና በክሪስቶፈል እንደተያዙም እንመለከታለን። ላሪም የሩዝቬልትን ፈረስ በመጠቀም ሲሲልን ለመያዝ እየሞከረ እንደሆነም እንመለከታለን። ሲሲልም ፈረሶቹ ገንዘብ አዘዋዋሪ ስለነበሩ የሚቆሙት በኮድ እንደሆነና ማቆም እንደማይችልም ሲነግረው፣ ላሪም በድንገት ዳኮታ የሚል ቃልም ሲያወጣ ፈረሶቹ ሲቆሙ እንመለከታለን። ርብቃ ታክሲ ውስጥ ሆና አንዳንድ ሙዚየም ውስጥ የነበሩ እንስሳቶች ሲንቀሳቀሱም ትመለከታለች። እናም ላሪ እውነቱን እንደነበረም ትገነዘባለች። እሷም በፍጥነት ወደ ሙዚየሙ ተመልሳ ጥንታዊቷን ሴትም ትመለከታታለች። ሁለቱም ተዋውቀውና ምን እንደምትፈልግም ትጠይቃታለች። እና ሁለቱም ለማውራት ቦታውን ለቀውም ይወጣሉ። ላሪም ሙዚየሙን እያየ ባለበት ሰዓትም ሁለት ሰዎች እንደጠፉም ይመለከታል። ነገር ግን ዝቅ ብሎ ሲመለከታቸው ወደ ውስጥ እየገቡ መሆናቸውንም ሲያይ እንደተደሰተም እንመለከታለን። በማግስቱ ጠዋት ዶክተር ማክፊም ጠርቶት እንደተባረረና ቁልፎቹንና ባትሪውንም እንዲያስረክበው ይነግረዋል። ነገር ግን ልክ እንደወጡ በሙዚየሙ ውስጥም ብዙ ህዝብ እንደመጣም ይመለከታል። ከዛም ኃላፊውም ተደስቶ ቁልፉንና ባትሪውንም ይመልስለታል። በማግስቱ የላሪም ልጅ ሙዚየም ውስጥ ስላያቸው ነገሮች ለተማሪዎችም መናገር ይጀምራል። ከዛም አባቱ ከልጁ ጋር ቆሞ ሁሉንም ተማሪዎች ወደ ሙዚየሙ እንዲመጡም ይጋብዛቸዋል። ላሪና ኒኪ ሙዚየም ውስጥ እየተደሰቱ ሲሆን፣ ሲሲልና ባልደረቦቹ ደግሞ ለድርጊታቸው እንደ ቅጣት ለሙዚየም ጽዳት ሆነው እየሰሩ እንደሆነ እያየን ፊልሙም ያልቃል። እንደዚህ አይነት ምርጥ ምርጥ ፊልሞችን ስለቅ ቶሎ እናንተ ጋር እንዲደርስ subscribe እና የደወል ምልክቷን መጫን እንዳትረሱ። በቀጣይ ይዤላችሁ እንድመጣ የምትፈልጉትን ፊልም comment section ላይ ያስቀምጡልኝ። ይመቻችሁ። Peace።